ታደሰ አበራ የተለያዩ የባህል አልባሳትን በማምረትና በመሸጥ የሚተዳደር ስራ ፈጣሪ ወጣት ነው። በማስተርካርድ ፋውንዴሽን የተደረገለት የስልጠናና እንዲሁም የፋይናንስ ድጋፍ ለ10 ሰዎች የስራ ዕድል በመፍጠር ቢዝነሱንም እያሳደገ ይገኛል።
ቀሚሶች complete የወንዱ፣ የሴቶች፣ የወንድ ጋቢ፣ የሴቶች ደግሞ ቀሚስ complete ማምረት፣ ነጠላም ቀሚስም እናመርታለን። የተቋቋምነው በ2015 መጋቢት ወር ላይ ነው እና አሁን እናመርቱ ስንጀምር፣ ስራ ስጀምር ሁለት ማሽኖች ነበሩኝ። አሁን ወደ ስምንት ማሽኖች አሉኝ። ስድዲ ጥላ ፕሮጀክት የሚባል ድርጅት የስልጠና የንግድ ክህሎት ስልጠና ሰጠ። ከዛ የብድር አመቻቸልን። በዛ ስልጠናዎችን ሰጠን። ስልጠናውን ከወሰድን በኋላ የብድሩን ተቀብለን ወደዚህ ስራ ገባው። ያው በእነሱ ነው ያው አሁን እዚህ ደረጃ ደርስ የቻሉ።
ማስተርካርድ ፋውንዴሽን በኢትዮጵያ ከተቋቋመ 5 ዓመታትን አስቆጥሯል። በዛሬው ዕለትም ሶስተኛውን የአጋር አካላት የምክክር ጉባኤ አካሂዷል። ፋውንዴሽኑ በእነዚህ ዓመታት ቆይታው ለ2.2 ሚሊዮን ዜጎች የስራ ዕድል መፍጠር እንደተቻለ ያነሱት ደግሞ የማስተርካርድ ፋውንዴሽን በኢትዮጵያ ዳይሬክተር አቶ ሳሙኤል ያለው ናቸው።
እስከ ዛሬ ድረስ 2.2 ሚሊዮን የሚሆኑ ወጣቶች የስራ እድል አግኝተዋል። አብዛኛው ትኩረታችን ሴቶች ላይ ነው። እስካሁን ድረስ ባደረግነው ስራ ወደ 53% የሚሆኑት ሴቶች ናቸው የስራ እድል ተጠቃሚ የሆኑት። ከዚህ በኋላ በምናደርጋቸው ስራዎች የሴቶች ቁጥር እጅግ በጣም እንዲጨምር የሚያደርጉ ስራዎችን እየሰራን ነው። እስከ ዛሬ በተማርናቸው ትምህርቶች ትኩረታችን ገጠር ላይ መሆን እንደሚገባው፣ እስከ ዛሬ ከተማ ላይ ያገኘነውን experience ወደ ገጠርም በመውሰድ የ entrepreneurship ን የበለጠ በማበረታታት እና entrepreneur ኦች የሚገጥማቸውን ችግሮች በመቅረፍ፣ ከዛ ባሻገር ወጣቶችን ተሳትፎ በእጅጉ በማጉላት እና ወጣቶች partner ኦቻችን እኛን ሴክተሮችን ተጠያቂ የሚያደርጉበት፣ accountable የሚያደርጉበትን mechanism ኦች እየፈጠርን ያለ ነው።
ማስተርካርድ ፋውንዴሽን በኢትዮጵያ እስካሁን ድረስ 775 ሚሊዮን ዶላር መድቦ እየተንቀሳቀሰ እንደሚገኝ የገለጸ ሲሆን በግብርና፣ በማኑፋክቸሪንግና በዲጂታል ኢኮኖሚ በዋናነት እየሰራ እንደሚገኝም አስታውቋል። እስከ አውሮፓውያን አቆጣጠር 2030 ድረስም ለ10 ሚሊዮን ኢትዮጵያውያን የስራ ዕድል ለመፍጠር ማቀዱንም ገልጿል።
የወጣቶችን ስራ እንዲያገኙ ወይም ራሳቸው እንዲፈጥሩ ለማድረግ የሚያስፈልጓቸው ነገሮች ምንድን ናቸው? እንቅፋቶች ውስጥ ምንድን ናቸው? እነዛን እንቅፋቶች እንዴት እናስወግዳለን የሚለውን በጥናት ካየን፣ ወጣቶችን ካማከርን፣ entrepreneur ኦችን ካማከርን፣ መንግስትን ካማከርን በኋላ ስትራቴጂ develop አድርገናል። ስትራቴጂው 10 ሚሊዮን ወጣቶችን ስራ ለማስያዝ ወይም ስራ እንዲያገኙ ለማስቻል የታቀደ ነው። ከነዚህ 10 ሚሊዮን ውስጥ 7 ሚሊዮኑ ሴቶች ናቸው የሚሆኑት። 1 ሚሊዮኑ ደግሞ ወይ አካል ጉዳት ያለባቸው፣ ስደተኛ የሆኑ ወይም ደግሞ የተፈናቀሉ ወጣቶችን የሚያጠቃልል ይሆናል።
የጭንቅላት ችግር ካልሆነ በስተቀር የአካል ጉዳት የማንንም ስራ የሚያስራት እንትን አያግድም። አሁን ወደፊት እቅዴ ደግሞ ከ10 ሰራተኛ ከ50 ወደ 100 ለማድረስ እቅድ አለ። ምክንያቱም በድርጅቱም ሆነ በገበያ ትስስር በተለያዩ ነገሮች እገዛ ከተደረገልኝ ይህን ከዚህ በላይ እነዚህ ያቀዷቸው እቅድ ለመድረስ እሞክራለሁ።